አደሮቹ ለልጆቻቸው ተቆራርጦ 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 መሬቱ ለአዲስ ለሚወለዱ ወጣቶች፣ ለአዲሶቹ ትውልድ የሚሰጡት መሬት የላቸውም ማለት ነው። ስለዚህ የመሬት supply ዩ limited ከሆነ እና ያለን የመሬት ሀብት የተወሰነ ከሆነ በዛ ላይ ቴክኖሎጂን implement ማድረግ፣ የመስኖ ቴክኖሎጂን መተግበር ባለን ውስን መሬት ላይ በአመት ከአንድ ጊዜ በላይ እንዲያመርት ማስቻል ይቻላል ማለት ነው። መስኖ ቴክኖሎጂንም አብን የሚያስበው በጣም ባለን አቅም፣ አገሪቱ ባላት የቴክኖሎጂ አቅም፣ አገሪቱ ባላት የኢኮኖሚ አቅም መተግበር የሚችሉ እንደ hydroponic እና የ drip irrigation ቴክኖሎጂዎችን መተግበር ይቻላል ብለን እናስባለን። በ1 ሄክታር መሬት ላይ በጥቂት ውሃ drip irrigation ን ተጠቅሞ በአመት ሁለት ጊዜ ሶስት ጊዜ ማምረት ይቻላል ብለን እናስባለን። ያን ለመስራት ደግሞ ቴክኒክና ሙያ የሚማሩ ወጣቶች technical የሆነውን የ drip irrigation ን የመዘርጋት ስራውን ማሰልጠን ማስተማር ይቻላል ብለን እናስባለን። አነስተኛ የፕላስቲክ ፋብሪካዎችን አሁን እኛም አካባቢ አሉ። ለምሳሌ ባህር ዳርና ምስራቅ አማራ ደሴ አካባቢ፣ አማራ ክልል ላይ ሁለት የፕላስቲክ ፋብሪካዎች አሉ። እነዚህን አይነት ፋብሪካዎች በማስፋፋት ለአርሶ አደሩ ለ drip irrigation እና በግብርና ላይ ለማሻሻል የሚያስችሉ ውጤቶችን እንዲያመርቱ በማድረግ እና የቴክኒክና ሙያ ወጣቶችን በማሰልጠን ግብርናው ላይ intensive የሆነ agriculture እንዲኖር በማድረግ ስራ አጥ የሆነውን የገጠር ወጣት በአርሶ አደሩ ማሳ፣ በወላጆቹ ማሳ ላይ ስራ መፍጠር ይቻላል ብለን እናስባለን። ይሄ በከፍተኛ ሁኔታ የገጠር የስራ አጥነትን ችግር መቅረፍ ይችላል ብለን እናምናለን ማለት ነው። Doable ነው፣ መሰራት ይችላል። ኢህአዴግ አስቦት አያውቅም፣ አልሞከረውምም። እኛ ግን ከሌሎች የዓለም ሀገሮች ተሞክሮ መሰረት በማድረግ እንደዚህ አይነት ገጠርን የማዘመን፣ ግብርናውን የማዘመን ስራ ለወጣቶች፣ ለገጠር ወጣቶች የስራ እድልን መፍጠር ያስችላል ብለን እናስባለን። ሁለተኛው ከዚህ ጋር ተያይዞ በመቶ ሺዎች የሚቆጠሩ ሄክታሮች ለባለ ሀብቶች ይሰጣሉ። ያን መሬት አስይዘው ደግሞ ከልማት ባንክ ብድር አወጥተው invest ሳያደርጉትም እርሻውንም ሳይመሰርቱት ብሩን ይዘውት እንደሄዱ እነ ሳውዲ ስታር፣ እነ ካራቱሪ አይነት የተጋበዙ ትልልቅ ዓለም አቀፍ ተቋማትና የሀገር ውስጥ ባለሀብቶች ጭምር፣ ቅድም ከአዲሃን ሲገለጽ እንደነበረው የትህነግ ጄኔራሎች ስንት ቢሊዮን ብር ከልማት ባንክ አወጥተው የተሰጣቸውን በመቶ ሺህ ሄክታር ሳያመርቱበት እንደሄዱ እናውቃለን። ስለዚህ አብን ቢመረጥ በእነዚህ በቆላማ አካባቢዎች ላይ በሚገኙ ሰፋፊ መሬቶች ላይ ከልማት ባንክ ለባለ ሀብቱ ብቻ ከማተኮር ይልቅ ወጣቶችን በማደራጀት፣ ብድር አቅርቦት በመስጠት፣ የማሽነሪ አቅርቦቶችን በመስጠት በብድር ወጣቶቹ እነዚህን ቆላማ አካባቢዎች፣ ማይታረሱ አካባቢዎች ላይ ተደራጅተው እንዲያርሱ በማድረግ ስራ እድል መፍጠር ይቻላል። ስራ እድል መፍጠር ብቻ ሳይሆን ግብርናው ያለበትን ዝቅተኛ የምርታማነት ደረጃ በማሻሻል አገሪቱ ያላትን የግብርና ምርት ማሳደግ፣ ከዚህ የሚገኘውንም ወደ ውጭ በመላክ እንዲሁ የውጭ ምንዛሬ ግኝትን ማሳደግ ይቻላል ብለን እናስባለን። ይህ በግልጽ የሚታይ፣ የሚጨበጥ፣ መተግበር የሚችል ፖሊሲ ነው ብለን እናምናለን። ብልጽግና ይሄ ነው። ሌላው አሁን ዓለማችን ከደረሰበት የእድገት ደረጃ አንጻር የ data economy ወይም የ IT economy ከፍተኛ ሁኔታ ከዩኒቨርሲቲ የተመረቁ የሳይንስ ተማሪዎችን መቅጠር ይችላል ብለን እናስባለን። ብዙ የ computer science ተማሪዎች፣ ብዙ የ electrical engineering ተማሪዎች፣ ብዙ የሳይንስ ተማሪዎች፣ after all የ social science ተማሪዎች ቢሆን ተገቢው ስልጠና ከተሰጣቸው በዓለም አቀፉ የ data economy ውስጥ ገብተው መሳተፍ ይችላሉ ብለን እናስባለን። በዓለም ላይ እንደ ህንድ ያሉ ሀገሮችን ማየት እንችላለን። በ IT ዘርፉ ብቻ ከዓለም ኢኮኖሚ አንደኛ ለዓለም የሰለጠነ የሰው ኃይል ማቅረብ ይችላሉ። ሁለተኛ አገራቸውም ላይ ሆነው የተለያዩ ሶፍትዌሮችን develop በማድረግ ለዓለም አቀፍ ተቋማት መሸጥ ይችላሉ ማለት ነው። በዚህ ዘርፍ አልተሰራም። ከዩኒቨርሲቲ የተመረቁ ወጣቶቻችን በጫት ቤት፣ በየፑል ቤቱና በየሰፈር ጎዳናዎች ላይ ተቀምጠው እንዲውሉ ያደረጋቸው የብልጽግና የተሳሳተ የስራ እድል ፈጠራ ፖሊሲ ነው ብለን እናስባለን። ስለዚህ አብን ቢመረጥ በቴክኖሎጂ ዘርፍ የተሰለጠኑ ወጣቶችን ወደ IT ዘርፉ ላይ እንዲሰማሩ በማድረግ ብዙ የስራ እድል መፍጠር እንችላለን። በ IT ዘርፉ ስናስብ by the way አንደኛው software development ነው።
Software development በሺዎቹ ለሚቆጠሩ ወጣቶች መስሪያ ቦታው ቢመቻችላቸው፣ infrastructure ኡ ቢመቻችላቸው፣ መንግስት የመስሪያ ቦታ ኮምፒውተሮችን፣ space ኦችን ቢፈጥርላቸው ብዙ በቀላሉ develop ተደርገው በዓለም አቀፍ ገበያ መሸጥ የሚችሉ ሶፍትዌሮችን develop ማድረግ ይችላሉ። ያን የሰሩ በአስቸጋሪ ሁኔታ ውስጥም ወጣቶች ስላሉ እሱም ማድረግ ይቻላል። ሁለተኛው በ development user support የሚባለው አገልግሎቶችን የማዘመን በ IT ዘርፍም ገና ነው። ውጭ ሀገር ካየን ሁሉም አገልግሎቶች በ IT support ተደርጎ ነው ሰው አገልግሎት የሚያገኙ። ስለዚህ በዚያ ዘርፍም እንዲሰማሩ ማድረግ እንችላለን ማለት ነው። System analyst ኦችም እንዲሆኑ ማድረግ ይቻላል ማለት ነው። ሶስተኛው የኢንዱስትሪ ዘርፉ ዘገምተኛ መሆን አሁንም በዚህ ዘርፍ በቂ የስራ እድል እንዳይፈጠር አድርጓል ብለን እናስባለን። የኢንዱስትሪ ዘርፉ በከፍተኛ ሁኔታ መዋቅራዊ ማነቆች ያሉበት ነው። አንደኛው ከመሬት ፖሊሲው ጋር ተያይዞ industrialist ኡ መሬት ወስዶ ኢንዱስትሪ ለመትከልና ለማልማት ከመንግስት ምቹ የፖሊሲ ድጋፍ አያገኝም፣ ከመንግስት ምቹ የፋይናንስ ድጋፍ አያገኝም ማለት ነው። ስለዚህ በዚያ ዘርፍ ያሉ መዋቅራዊ ችግሮችን በመፍታት አንደኛው የምናደርገው ምንድን ነው? መሬት የግል እንዲሆን እናደርጋለን አብን ቢመረጥ። ስለዚህ መሬት የግል ከሆነ ባለሀብቱ በቀላሉ መሬት ከግለሰቦች ገዝቶ ኢንዱስትሪዎችን ማልማት ይችላል። ከአርሶ አደሮች መሬት ተከራይቶም ቢሆን ኢንዱስትሪዎችን በመትከል የአርሶ አደሩን ልጆች ስራ እድል እንዲፈጥር ማድረግ ይቻላል ማለት ነው። ስለዚህ መዋቅራዊ ችግሮች ስንል ከመንግስት ያሉ ቁልፍ አናቂ የኢኮኖሚ መዋቅሮች በከፍተኛ ሁኔታ የስራ አጥነት ችግር እንዲባባስ አድርጎታል ብለን እናስባለን። ሌላው በአገልግሎት ዘርፉ ያለው potential ነው። አገልግሎት ዘርፉ ስንል አንደኛው የቱሪዝም ሴክተሩ ነው። እንግዲህ ሀገራችን ኢትዮጵያ ከፍተኛ የሆነ ቁሳዊ ሀብት ያላት፣ ከፍተኛ የሆነ የተፈጥሮ ሀብቶች ያሏት፣ ከፍተኛ የቱሪስት መስህብ ካላቸው ሀገሮች ተርታ ብትመደብም የቱሪዝም ሴክተሩ የፈጠረው የስራ እድል ግን በጣም ዝቅተኛ ነው። እኔ አመሰግናለሁ። እስራኤል ሀገር ተጉዤ ነበርና ኢየሩሳሌም የምትባል ከተማን ስጎበኝ ከተማው ከፍተኛ የቱሪስት መዳረሻ ከሚባሉ ከተሞች አንዱ ከመሆኑ አንጻር ተያይዞ almost ከተማው በቱሪዝም ኢኮኖሚ ላይ የቆመ ነው። ባህር ዳርን ብናይ ግን ምን ያክል ወጣት መቅጠር ይችል ነበር? ጎንደር ምን ያክል፣ ላሊበላ ምን ያክል፣ አክሱም ምን ያክል፣ ጭስ አባይ ምን ያክል ከቱሪዝም ጋር የተያያዙ ስራዎች መፍጠር ይቻል ነበር በአግባቡ ቢሰራበት። ስለዚህ የቱሪዝም ሴክተሩ ላይ መንግስት የሰጠው ዝቅተኛ ትኩረት በዛ ዘርፍም እንዲሁ መፈጠር ይገባ የነበረው የስራ እድል አልተፈጠረም። ስለዚህ አብን ቢመረጥ ለቱሪዝም ሴክተሩ ውስጥ የሚገቡ firm ኦችን፣ small business ኦችን ከፍተኛ የፖሊሲ፣ የፋይናንስ፣ የቴክኒክ ድጋፍ በማድረግ ቱሪዝም ሴክተሩ ቢያንስ ቢያንስ አማራ ክልል ላይ ብቻ እስከ 5 ሚሊዮን የሚሆን ወጣት መቅጠር ያስችላል ብለን በሰራነው ጥናት እናምናለን ማለት ነው። ስለዚህ ከዚሁም ጋር ተያይዞ ወጣቶች በራሳቸውም ቢሆን ስራ እድል ሲፈጥሩ መንግስት ለመጥለፍ ይሞክራል። ለምሳሌ ራይድ የሚባለው company አሁን በሀገራችን ውስጥ በ30 ሺዎች የሚቆጠር ስራ እድል ፈጥሯል። ነገር ግን እንደ ታከለ ኡማ አይነት የመንግስት ባለስልጣናት ራይድን ጠልፈው እነሱ ባደራጁት ተቋም ለመጥለፍ ተፈጥሮ የነበረውን እሰጥ አገባ እናስታውሰዋለን። በአጠቃላይ የመንግስት የወደቀ የስራ እድል ፈጠራ ፖሊሲና ትግበራ ሀገራችን አሁን ላለችበት ከፍተኛ የስራ አጥ ቁጥር ዳርጓታል። ወጣቶቻችንን ለከፍተኛ ኢኮኖሚያዊና ማህበራዊ ጫና፣ ስነ ልቦናዊ ጫና ዳርጓቸዋል። ይህንን ለመቀየር አብን እነዚህን በዝርዝር የዘረዘራቸውን ፖሊሲዎች ለመተግበር ዝግጁ ነው። ወጣቶች፣ መላው የአማራ ህዝብ፣ ኢትዮጵያውያን አብንን ምረጡ። የምርጫ ምልክታችን ሰዓት ነው። ሰዓትን ይምረጡ። በጣም አመሰግናለሁ።